ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ከያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ነው። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ እንግዲህ አርቲስት ገነት ንጋቱን ይዤላችሁ መጥቻለሁ። እውነት ለመናገር ከአርቲስት ገነት ንጋቱ ብዙ ነገር መውሰድ እንችላለን፣ ብዙ ነገር መማር እንችላለን። ከልጆቿ አስተዳደግ፣ ከአባታቸው ጋር ያላት ግንኙነት ብቻ በጣም ብዙ ነገር መውሰድ እንችላለን ማለት ነው። ሀገራችን ላይ የመጀመሪያም ናት reality show ብላ ኢትዮጵያ የከፈተችው የምሰራው እሷ ናት፣ reality show ማለት ነው። ከሱ ላይ ራሱ ብዙ ነገሮችን መውሰድ እንችላለን፣ ብዙ ነገሮችን መማር እንችላለን። የልጆች አስተዳደግ ብዙ ነገር እና በጣም ድንቅ ሰው ናት አርቲስት ገነት ንጋቱ። ቀጥሎም ደግሞ ከልጆቿ አባት ጋር ያላት ግንኙነት በጣም የሚደንቅ እኔ እንጃ በጣም ግሩም የሆነ ነው። በቃ እኔ እንጃ ሁሌ ነው የሚደንቀኝ። ኢትዮጵያ ላይ እንግዲህ በዚህ ልክ አንድ ሴት ባሏ ከፈታችው በዚህ ልክ ቅርርብ፣ በዚህ ልክ መዋደድ፣ በዚህ ልክ ፍቅር ያለው ሰው የለም እውነት ለመናገር እና ከሷ ብዙ ነገር መማር እንደምንችል ምክንያቱም ለልጆቻችን ስንል ከዛ ሰው ጋር በፍቅር መኖር እንደምንችል መቼስ በጣም ከባድ ችግር ገጥሟቸው ነው ያኔ በቃ የተለያዩት እንጂ ማንኛውም ሰው በጣም እንትን ነገር ካልገጠመው ትዳሩን አይፈታም፣ አይለያዩም። በቃ በጣም ያለያያቸው ነገር መሀላቸው ላይ ተፈጥሮ ነው የተለያዩት። ያው ችግሩም እሱ እንደተናገረው ከሆነ ሰይፉ ላይ አይታችሁት ከሆነ የሚመልሳት ቢሆን የኔ እምባ ይመልሳት ነበር ብለዋል። ምክንያቱም ጥፋተኛው እሱ ነው ማለት ነው። ጥፋተኛው በሰዓቱ እሱ ነበር። ሴት ልጅ አንዴ ከመረረች አመረረች ነው ብለዋል። አዎ እውነት ነው። ሴት ልጅ አንዴ ልቧ ከቆረጠ ከውስጧ አንዴ ከወጣላት ወጣላት ነው እና ያው ከዛ ከቪዲዮ ላይ እንደተረዳሁት እኔ ጥፋቱ የእሱ እንደነበር ነው። እና እሷ ይህ ያ ሁሉ ትናንትና ከሱ ጋር ለመለያየት ወስና አልፈልገውም ብላ ትዳሩን አፍርሳ ዛሬ ግን በቃ በፍቅር በሰላም ሲኖሩ በጣም ደስ ይላል። የሰው ልጅ ቢቻል አዎ አብሮ መኖር ባይቻል ደግሞ ተለያይቶም በሰላም መኖርን ነው የሚያስተምረን ማለት ነው። ብዙዎቻችን ልንማርበት ይገባል። ኢትዮጵያ ላይ በተለይ ማለት ነው። ብዙዎቻችን ልንማርበት ይገባል። ኢትዮጵያ ላይ ብዙ ጊዜ አንዴ እንትን ትዳራችን ካፈረስን ያን ሰው በቃ የሆነ እንደ ጠላት በቃ በጣም እኔ እንጃ በቃ ያ ሰው ጠላታችን እንዲወድቅ ነው የምንፈልገው እንጂ በቃ ነገ እሱም ጥሩ ሰላም፣ ጥሩ ትዳር፣ ጥሩ ኑሮ እንዲኖር አንፈልግም ማናችንም ማለት ነው። ይሄ ነገር ግን መቀረፍ እንዳለበት ነው። ማንም ከተስማማ ህይወቱን አብሮ መቀጠል ይችላል። ካልተስማማ ደግሞ ልክ እንደነሱ በሰላም በፍቅር ልጆቻቸውን ማሳደግ ይችላል ማለት ነው እና በጣም ድንቅ የሆነች ሴት ናት። የምር እውነት ለመናገር በጣም ድንቅ የሆነች ሴት ናት። ከሷም ደግሞ የተማርኩት ነገሮች ያልፋሉ። የትላንትና ችግሮች ነገ ላይ ጥሩ ህይወት፣ ጥሩ ቀን፣ ጥሩ ጊዜ እንደሚመጣ ተስፋ ማድረግ ከሷ ብዙ ነገር እንማራለን። በጣም እንደተቸገረች በጣም ብዙ ነገር እናውቃለን። ደግሞ በጣምም ታማ ነበረ አይተናል ሚዲያ ላይ ያ ሁሉ ነገሮች ያ ሁሉ ውጣ ውረድ አልፋ ዛሬ ግን ደስተኛ ሆና እየኖረች ነው እና ከሱም ከህይወቷም ብዙ ነገሮች መማር እንችላለን። ትላንትና መውደቅ እንደነበረ ነገ መነሳት እንዳለን መማር እንችላለን። ብዙ ነገሮችን መማር እንችላለን። ህይወት ሁሌ ባለችበት አትቀጥልም። ወድቀን ከነበር እንነሳለን፣ ተነስተን ከነበር ልንወድቅም እንችላለን ነገ ማለት ነው። ይህንን ነገር ልናቅ ይገባል። ዛሬ በጣም ችግር ውስጥ ስለኖርን ሁሌም ችግር ውስጥ እንኖራለን ማለት አይደለም። ነገም የተሻለ ቀን፣ ነገም ሌላ ቀን እንደሚመጣ ተስፋ ማድረግ አለብን ማለት ነው።